ዛሬ ስራ አትሄድም እንዴ?
ለምን ጠየቅሽ?
አይ ያው ስራ ማትሄድ ከሆነ አብረን እንድንውል ፈልጌ ነበር።
እኔ የምለው እዚህ ለመቆየት ወሰንሽ? ማለት
ማለት ሚስትህ አለመሆኔን ስታውቅ ከዚህ ልታባረኝ ነው እንዴ?
ይሄን እንኳን በፍጹም እንደማላደርገው ታውቂያለሽ።
ማለት መቼም አታባረኝም ማለት ነው? ግን እኮ እውነቱን ካወቅክ በኋላ ብዙም አላዘንክብኝም።
ምክንያቱም ተገደሽ እንዳደረግሽው አውቃለሁ። መጀመሪያ እንዳየሁሽ ነበር ንጹህ ልብ እንዳለሽ የተረዳሁት።
እኔ ግን ብዙ እየዋሸሁ በመጣው ቁጥር ራሴን በጣም እታዘበው ነበር።
አሁን ግን እየዋሸሽኝ እንዳልሆነ አውቃለሁ።
ግን ሁሌም ቢሆን አንድ እውነት አውቃለሁ። ያ እውነት ደግሞ ከኔ ጋር አብሮ ይኖራል። እሱ እውነት ደግሞ አንተን ማፍቀሬ ነው። አንተን ማፍቀር መቼም የማቆም አይመስለኝም።
እኔን ከማፍቀርሽ በፊት ፍቅረኛ ነበረሽ? ምን ነው ደነገጥሽ?
አዎ ነበረኝ። ያው ግን አልነበረኝም በለው አልነበረኝም።
ይሄ ደግሞ ምን ማለት ነው?
ይሄንን ወሬ እንቀይረው።
እንዴት ነሽ እንቁ?
ምን ልትሰሪ መጣሽ?
ምን ነው አይንሽ በርበሬ ይመስሏል።
ምን ልትሰሪ መጣሽ እያልኩሽ እኮ ነው።
መቼም እናትሽ ስላሳየኋት ቪዲዮ ነግራሽ መሆን አለበት። ለዛ ነው አይንሽ በርበሬ እስኪመስል እንደዚህ ያለቀሽው። ደግሞ ለእናት የልጇን ቅሌት እንደማየት ምንም የሚያም ነገር የለም።
እንደዚህ በቀላሉ የምታሸንፊኝ ይመስልሻል አዜብ?
ቆየሁ እኮ ካሸነፍኩሽ፣ ደጋግሜ አሸነፍኩሽ። አንቺ ግን አሁንም ሽንፈትሽን መቀበል አትፈልጊም። ከኔ ጋር መጫወት ትፈልጊያለሽ። ደስ ካለሽ እንጫወት።
ቆይ ግን ምን አይነት እርጉም ብትሆኚ ነው በገዛ ወንድምሽ ላይ እንደዚህ አይነት ቁማር ስትቆምሪ የምትኖሪው?
በራስሽ ነፍስ እየቆመርሽ ያለሽው አንቺ ነሽ።
ወንድምሽ እኮ ታሟል። ለመሆኑ ግን ይሄን ታውቂያለሽ?
ደግሞ ምክንያቱ አንቺ ነሽ። ለአንድ በሽታ ራሱ በሽታው መድኃኒት ሆኖ አያውቅም።
ክትባት ስለሚባለው ነገር ምንም እውቀቱ የለሽም ማለት ነው። በሽታውን ለማላመድ የምትጠቀሚው ክትባት ራሱ በሽታው እንደሆነ ብነግርሽስ? በእርግጥ እኔ ለወንድምሽ መድኃኒቱ እንጂ መቼም ቢሆን በሽታው ልሆን አልችልም።
እና ለምን አላስታወሰሽም? እስከ ዛሬ እንዲያስታውስሽ ስትደክሚ ያልነበር እንዴ? ለምን አላስታወሰሽ?
የጊዜ ጉዳይ ነው እንጂ ሰይፈ እኔን በደንብ አድርጎ ያስታውሰኛል።
ቀድሜ ቪዲዮ ባሳየውስ ሰይፈ አንቺ ማስታወስ የሚፈልግ ይመስልሻል?
በፈጠረሽ በቃ ተይ፣ ይሄን ቪዲዮ አሳይተሽ ወንድምሽን አትግደዩ።
እንደውም በተቃራኒው ይሄ ቪዲዮ ካየ በኋላ ነው ወንድም የሚታከመው። እንደነገርኩሽ ነው። ከዚህ ህመሙ እንዲያገግም መጀመሪያ አንቺን ነው መታከም ያለበት።
ልቀቂው።
አቤት።
አዎ እማዬን እንደዛ ብለሽ አይደል ያስፈራራሻት? ልቀቂው። ሲጀመር እናቴ እንደዚህ አይነት ልጅ እንዳልሆንኩ በደንብ አድርጋ ታውቃለች።
እማለቀው መስሎሽ ነው እንዴ?
ልቀቂው አልኩሽ እኮ። ሲጀመር ዛሬ ነው እንዴ በአንቺ መዋረድ የጀመርነው? ቆየን እኮ ህይወታችንን እየተከታተልሽ ማዋረድ ከጀመርሽ።
እሺ መጀመሪያ ከመልቀቄ በፊት ግን ቪዲዮውን ሰይፈ እንዲያየው አደርጋለሁ።
በቀላሉ ሊያምነኝ እንደማይችል አውቃለሁ። ግን ትሰሚኛለሽ? የጣርኩትን ያህል ጥሬ እንዲያምነኝ አደርገዋለሁ። ሁሉም ነገር የአንቺ ሴራ እንደሆነ በደንብ አድርጌ አሳምነዋለሁ።
የመጨረሻ እድል ልስጥሽ። ወንድሜን ተይውና አንቺና እናትሽ ከዚህ ከተማ ለቃችሁ ውጡ።
ለአንቺ ለራስሽ አንድ እድል ልስጥሽ። ትሰሚኛለሽ? በእኔና በሰይፈ መሀል መግባትሽን አቁሚ። በቃ።
ጥሩ፣ እንግዲያው የሚሆነውን አብረን እናያለን።
ከዚህ በኋላ ምፈራሽ እንዳይመስልሽ እሺ?
ረታ።
ይቅርታ የኔ ቆንጆ፣ አስደነገጥኩሽ አይደል?
አልገባኝም። ቆይ ከኔ ምን እንደምትፈልገው?
አንቺን ነው። ከአንቺ ውጪ ሌላ ምን እፈልጋለሁ?
እሺ አሁን ታሳልፈኝ።
እንደ ልማድሽ ረግጠሽኝ ልታልፊ ነው?
ብችልማ ፊኛህን ረግጬ በገላገልህ ደስ ባለኝ።
አትችይማ። ምክንያቱም አፍሽ ይናገራል እንጂ ልብሽ መቼም እኔን አይጠላኝም።
ቆይ ምን አድርጊ ነው የምትለኝ? እኔ እኮ አሁን ባለትዳር ነኝ።
ተይ እንጂ ባለትዳር ነሽ?
ቆይ አንቺ ምን አይነት ሞኝ ባል ብታገኝ ነው እንደዚህ የምትጫወችበት? አይምሮንም ያመዋል ነገር ሲባል ሰማ።
ቆይ እስከ ዛሬ እየተከታተልከኝ ነበር?
አንቺን ከመከተል ውጭ ሌላ ምን ስራ አለኝ ብለሽ?
ለእህቴ ነግሬያት አሁንም ልክህን እንዳታስገባ ከፈለግ ከኔ ብትርቅ ነው እሺ የሚሻልህ።
ይኸውልሽ ይበልጥ ሉስ ባከች በጣም መልካም ነው።
እውነቴን ነው የምልህ፣ በኋላ የማትወጣው ወደ ውስጥ ነው የምትገባው።
ይኸውልሽ ይሄን የማይረባ በሽተኛ ተይና ከኔ ጋር ሁኚ እያልኩሽ ነው።
ይኸውልህ ከዚህ በኋላ ለንግግር የማጠነቀቅ ከሆነ የማደርገውን ያሳይሃለሁ። እሺ አሁን አሳልፈኝ፣ ከዚህ በኋላ እንዳትከተለኝ።
ይልቅ ጊዜ ሳንወስድ ቶሎ ብናጋባቸው ጥሩ ይመስለኛል።
ይኸውልሽ እኔ እንደዚህ የተዋከበ ነገር ደስ አይለኝም። መጀመሪያ ቤትሽን አጥሪ እሺ።
ቲጂ ደግሞ ምንድነው ይሄን ያህል የምታካብጁ?
ትሰሚኛለሽ? የምሰጥሽ እኮ ልክ እንደ አይኔ ብሌን የማያትን እህቴም ልጄም የሆነችው ኑሐሚንን ነው።
ስንቴ ነው የምነግርሽ? አሁን ነገሮቹን አስተካክያቸዋለሁ።
መጀመሪያውንም እንደዚህ የተወላገደ ነገር ውስጥ ማን አስገብኛለሽ?
አሁን ያለፈውን ነገር ረስተን ስለ ወደፊቱ ብናስብ አይሻልም?
ይኸውልሽ መጀመሪያ እኔ ራሱ ልጅቷን ማናገር እፈልጋለሁ።
ማንን? እንቁን?
ስሟን እየታቅልሻለሁ።
ነገሩን በራሴ መንገድ እጨርሰዋለሁ አልኩሽ አይደል እንዴ? ምን ብለሽ ነው እሷን የምታናግሪያት?
የማናግራትን ራሴ አውቃለሁ።
ነገሩ እኮ ዝም ብሎ አሳሰበሽ እንጂ እሷ እኮ አንድ ተራ ሰው ናት።
ተራ ስለሆነች ነዋ እንደዛ ተራራ የምታካይዋን ሴትዮ በነገር ስትልድሽ የነበረችው።
አንቺም በጣም አካበድሹ።
አላውቅም፣ ይቺ ልጅ ለምን በዚህ ልክ እንደፈራሻት ሊገባኝ አልቻለም። ነው ወይስ አንድ የምታውቀው ሚስጥር አለ ስላንቺ?
የዚህን ያህል አቅለሽ ነው የምታይኝ ማለት ነው?
እኔ ሳልሆን አንቺ ነሽ ራስሽን ያቀለልሽው።
ቆይ ስለ ሰርጉ እናውራ ማለት ይህን ያህል ያናግራል?
ነገርኩሽ እኮ እዚህ ቤት የደፈረሰው ነገር ሳይጠራ ሰርግ ብሎ ነገር የለም።
ሰላም።
አንቺ ደግሞ ምን ልታረጊ መጣሽ? ምን ልትሰሪ መጣሽ? በቃ ሻምኛለሁ፣ ሞቻለሁ፣ ቀብራችሁኛል እና ምንድን ነው?
አሁንም ይሄን ማስመሰልሽን አልተውሽም ማለት ነው?
አንቺን አይደለሁም እኮ ምን ጊዜም ቢሆን እውነትን ተሸክሜ የምኖር ሰው ነኝሽ።
ቪዲዮን አይቼዋለሁ።
አሪፍ ነው። አሁን ደግሞ ማህበራዊ ሚዲያ ላይ ሲለቀቅ በደንብ አድርገሽ ታይዋለሽ።
እንቁ፣ እየቀለድኩ አይደለም።
ቆይ ለምን መጣሽ? ያየሽው ቪዲዮ እውነት መሆኑና አለመሆኑን ከኔ ለማረጋገጥ ነው?
እንዴ እውነት እንደሆነማ እኮ ግልጽ ነው።
እና ፊቴ ላይ ልታፊብኝ ነው የመጣሽ?
ውስጥ ያላርፍ ስላለኝ እውነቱን ካንቺ ለመስማት ነው የመጣሁት።
ገና ከዚህ በላይ እረፍት ታጫለሽሽ። የሰራሽው ግፍ ገና ከዚህ በላይ ጭንቄሽን ሲያስጨንቅሽ ይኖራል።
ሰይፈ ስለኔ ሁሉንም ነገር አውቋል።
እና እንኳን ደስ አለሽ እንድልሽ ፈልገሽ ነው ይሄን የማይረባ ነገር እየነገርሽኝ ያለሽ?
ከዚህ በኋላ ማንም ሰው ሰይፈን እንዲዋሹ አልፈልግም። ማለቴ ህይወቱ በውሸት የተሞላ እንዲሆን አልፈልግም።
የእኔን እውነት ሳይረዳ ነበር ያ የመኪና አደጋ የደረሰበት። እህቱና ያ የተረገመ ቴዲ ነበር ይሄን ሴራ እኔ ላይ የሸረቡት። ከነፍሴ በላይ እወደው የነበረ ባሌ ነው የረሳኝ። ግን እድለ ቢሷ ሴት እኔ ነኛ።
እና አላደረግኩትም እያልሽ ነው?
አንቺ እንኳን ስለማታውቂኝ አልፈርድብሽም። ግን እኔ እንደዚህ አይነት ሴት አይደለሁም።
ግን እኮ ቪዲዮውን ሲታይ ወደሽና ፈቅደሽ ያደረግሽው ነው ይመስለው።
ልጄን አግታብኝ ነበር።
ምን?
ቴዲ ሳይሆን እራሷ እህቱ ነች ልጄን አፍና ይህንን ደባ የፈጸመችብኝ።
ልጄን ነው ያልሽው?
ምን ነው እህቱ ሰይፈ ልጅ እንዳለው አልነገረችሽም እንዴ?
ልጁ እኮ የእሱ አይደለም።
ግን ከአባቱ በላይ ነበር የሚወደው።
ልጅሽ ግን የቴዲ ልጅ ነበር አይደል?
አዎ እሱ ነበር። እና ምን ይጠበስ? ቆይ ለምንድን ነው እዚህ ድረስ መተሽ የሁሉ ጥያቄ እየጠየቅሽኝ ያለሽ?
ሰይፈ አሁንም ስላንቺ ማሰቡን አላቆመም።
እና እኔ ማሰብ ያቆማል ብለሽ ነበር እንዴ ስታስቢ የነበረው? ምንም ቢሆን እኮ አካሉ ነበርኩኝ።
አንቺ እንዳሰብሽው አይደለም። እንደውም በተቃራኒው ስላንቺ ጥሩ ነገር አያስብም።
እሺ አሁን ከዚህ ጋር ዞር በይልኝ። ዞር በይ ከዚህ ጋር።
ብቻችን የምናወራበት ቦታ ስላላገኘው እኮ ነው ይሄን ጭር ያለ ቦታ የመረጥኩት። ያው ከደበረ ግን መቀየር እንችላለን።
ችግር የለውም፣ ወድጄዋለሁ።
እሺ ሰይፈ፣ እንዴት ነህ ታዲያ? ማለቴ የጤንነት ጉዳይ።
ምን ነው፣ አሞኝ ነበር እንዴ?
No, no, no፣ እንደዛ ለማለት ፈልጌ እንኳን አይደለም።
በጣም ደህና ነኝ። እኔ የምልሽ ግን ይሄን ለመጠየቅ ነው እዚህ ድረስ ይዘሽኝ የመጣሽው?
አይ አይደለም፣ ስለ ልጄ ላወራህ ነው። ስለ እህቴ ማለቴ ነው። ያው ታላቋ እንደመሆኔ መጠን እንደ ልጄ ስለማያት ነው።
ምንድን ነው ስለ ኑሐሚን የምትነግሪኝ? አንቺም እዚህ ሴራ ውስጥ እንዴት እንዳለሽበት ነው?
ያው በእርግጥ ሁላችንም ላይ ስህተት አለ።
አንተም ተሳስተሃል እያልሽ ነው?
ስለ እኔና ስለ እህትህ እኮ ነው እያወራ ያለሁት።
ከእህቴ ጋር ከመቼ ጀምሮ ነው የምትተዋወቁት?
ትንሽ ቆይተናል። ግን ለምን ጠየቀኝ?
ይሄን ነገር ለማን መናገር እንዳለብኝ አላውቅም፣ ግን የእህቴ ባህሪ በጣም አስቸግሮኛል።
ማለት?
አላውቅም። ከዚህ በፊት ምን አይነት ሰው እንደነበረች አላውቅም።
እሺ፣ አሁን ታዲያ ምን አይነት ሰው ሆና አገኘሃት?
በጣም ድብቅ።
የምታምነኝ ከሆነ እኔ ስለ እህትህ ልንገርህ።
እባክሽ።
ሰይፈ፣ እህትህ በጣም በጣም ነው የምትወድህ። ዓለም ላይ ያሉ እህቶች ወንድሞቻቸውን ከሚወዱት በላይ ነው የምትወድህ።
ተስፋ አደርጋለሁ።
ማለት እኔንም የተጠራጠርከኝ ነው?
ግን እኮ እስካሁን አልነገርሽኝም። ለምንድን ነበር የፈለግሽኝ?
እህትህ ለአንተና ለኑሐሚን ሰርግ እንድዘጋጅ እየጠየቀችኝ ነው።
ምን? የምን ሰርግ?
መቼም ያን ያህል ርቀት ተጉዛችሁ ለእህትሽ ምንም አይነት ስሜት የለኝም አትለኝም።
እስቲ አንቺ ራሱ አስቢው። በዚህ አስቸጋሪ ሰዓት ለሰርግ ዝግጁ መስልሻል? ገና እኮ ራሴን እንኳን ፈልጌ አላገኘሁትም።
እና ራስን ፈልገህ እስከምታገኝ ድረስ እህቴ አውላላ ሜዳ ላይ መቅረት አለባት?
ቆይ እንደዚህ አይነት ውሳኔ ስትወስኑ እኔን አማክራችሁኛል? ልስማማ አልስማማ ሳታውቁ ምንድን ነው ዘላችሁ ወደ ሰርግ መሄድ?
መጀመሪያ ለእህት ሁሉንም ነገር ነግሬያት ነበረ። እሷ ናት ሱሪ ባንገት ብላ ያስቸገረችኝ።
እሺ አሁን መሄድ ይችላል?
ወሬን አልጨረስኩም።
ቆይ በትክክል ከኔ ምንድን ነው የምትፈልጊው?
ስለ እህቴ ያለህን ስሜት ማወቅ እፈልጋለሁ።
ኑሐሚን ጥሩ ልጅ ናት።
ስለ ባህሪው አይደለም እየጠየቅኩ ያለሁት።
ሌላ ስለ እሷ ምንም ምልሽ ነገር የለም።
ወይኔ ያንን ሀሳብ ስታስብ እዛውኑ ሞቼ ብቀር ይሻለኝ ነበር። አሁን ጨርሻለሁ፣ መሄድ ትችላለህ።
ቆይ ዛሬ ምን እሺ ነው? ሁላችሁ መታችሁ እያገኛችሁ ነው። ይሄን ያህል ፈላጊ ያለኝ ማለት ነው?
እኔ የምልሽ ልመንሽን አላየኋትም።
በነገራችን ላይ ድሮ ማዬን አንቱ እያልክ ነበር የምጠራት።
እና ቅር ብሎሽ ነው?
ልጃችንን ለማየት ሄዳለች።
ልጃችን?
ለካ አንተ ረስተዋል። ልጄን ለማለት ፈልጌ ነው።
ምግብ በልተሻል? ለምን ወደዛ ሄደን የሆነ ነገር አንበላም?
አላሰኘኝም።
ምን ምግቡን ነው መሄዱን ነው ያላሰኘሽ?
ሁለቱንም። እዚህ ቁጭ ብዬ ራሴን ባወራ ነው የሚሻለኝ። ለነገሩ ለሰውስ ባወራ ማንም ይሰማኛል?
አዜብ እዚህ መታ ነበር?
ሚስትህም መታ ነበር።
ኑሐሚን?
ስለዚህ አሁን ኑሐሚን ሚስት መሆኗን አምነህ ተቀበልክ ማለት ነው።
ስለ አንቺ እያሰብኩ ነበር። ማለቴ ስለ አንቺ ለማሰብ እየሞከርኩ ነበር።
ግን ልመጣልህ አልቻልኩም አይደል? ምናልባት በቃ እህት እንዳለችው መጥፎ ሚስት ነበርኩ ማለት ነው።
እና ያ ሁሉ ያሳየሽኝ የነገርሽኝ ነገር ውሸት ነበር ማለት ነው?
አንድም ውሸት የለበት። ይልቅ በውሸት ቪዲዮ ዳግም ህይወቴን ለመበጥበጥ የተዘጋጀችው እህት ነች።
ስለምን ቪዲዮ ነው የምታወሪው?
እህትህ በቁሜ ቆፍራ ቀብራኝ እንኳን አልረካች። አሁን ደግሞ ዳግም አውጥታ ልትገለኝ ነው የምትፈልገው።
ሰይፈ ከኑሐሚን ፍቅር ይዞታል አላልሽኝም ነበር?
መቼ ነው ደግሞ እንደዛ ያልኩሽ?
አዜብ፣
እኔ ኑሐሚን ጥሩ ልጅ እንደሆነች ሁሉ ይነግረኛል ነው ያልኩሽ።
ቆይ አንቺ ግን ስንት ምላስ ነው ያለሽ?
እና እኔ ከዚህ በላይ ምን ላርጋቸው? እጃቸውን ይዤ አላጋባቸው።
ወንድምሽ ለእሷ ምንም አይነት ስሜት እንደሌለው እኮ ነው እየነገረኝ ያለው።
እቺ እንቁ የምትባል የተረገመች ልጅ መታ ነው እንጂ የበጠበጠችው እርግጠኛ ነኝ ሰይፈ ኑሐሚንን የሚጠላት አይመስለኝም።
ግምትሽን ብቻ እኮ ነው እየነገርሽኝ ያለሽው።
እና እኔ ጠንቋይ አይደለሁ፣ የልቡን እውነት በምን ማወቅ እችላለሁ?
እህቴ እኮ በመሀል ቤት እየተሰቃየች እኮ ነው ያለችው። ቆይ ግን እንዴት ነው ይሄ ልታይሽ ያልቻለው?
አሁንስ እሷን ብትሆን የወንድሜ ልብ እንዴት ማሸነፍ እንዳለባት ያወቀች አይመስለኝም።
ስለ እህቴ ምንም አይነት መጥፎ ነገር እንድትናገር አልፈቅድልሽም። እሺ?
እና የማያገባት ነገር ውስጥ ገብታ ስትፈተፍት ዝም እንድላት ነው የምትፈልጊው?
አዜብ።
ኤጭ አሁንስ በዛ። አንቺም እኮ እንደ ህፃን ልጅ ነው ትሪት እያደረግሻት ያለሽው።
ሲጀመር ይሄን የህፃን ጨዋታ ማን አመጣውና?
ስለዚህ እዚህ ጋር ጨዋታው ያበቃላ። ጨዋታው ፈረሰ፣ ዳቦ ተቆረሰ፣ አበቃ።
በቃ ያ ሁላ ድንፋታሽ ለዚህ ነበር።
እና ምን ላርግ ንገሪኝ እስኪ። ቆይ ቆይ ምንድን ነው አርጊ የምትይኝ?
ትሰሚኛለሽ? እህቴን እዚህ ምስቅልቅል ውስጥ እንዳስገባሻት ቀስ ብለሽ አውጫት። ይሄን ብቻ ነው የምታረጊ ማዝሽ።
እኔ ይህንን በፍጹም ላምን አልችልም። በፍጹም።
ሂድ አሁን ሂድና ቪዲዮውን አይተህ እኔ እንደዚህ አይነት ሚስት የለችኝም ብለህ መተህ ትፋብኝ።
ቆይ ለምንድን ነው እንደዚህ አይነት ቪዲዮ የቀረጸችሽ?
በዛ ቪዲዮ እያስፈራራች እኔንም እናቴን ለመበጥበጥ ነዋ።
ወይኔ ሴፍ።
ቆይ አትሂድ። ገና ስለ እህትህ የምነግርህ በጣም ብዙ ነገር አለ። ማለቴ የምታምነኝ ከሆነ።
ቆይ ከዚህ ሁሉ ጣጣ ቢቀርብሽስ?
በቃ ከዚህ ነገር ውጭ ሌላ ምንም የምትይኝ ነገር የለም ማለት ነው?
ቆይ እዛ ውጥንቅጡ የበዛበት ቤት ውስጥ ገብተሽ ምን ትሰሪያለሽ?
ሰይፈን ማገዝ እፈልጋለሁ። እውነቱ ማን ጋር እንደሆነ ባላውቅም እሱ ግን እውነቱን ማወቅ አለበት። ታውቂ የለ በጣም አፈቅረዋለሁ። ስለዚህ እሱ ከዚህ በላይ እንዲጎዳ አልፈልግም።
እሱ አያፈቅርሽማ።
ፍቅር ማለት እኮ መስጠት እንጂ መቀበል አይደለም።
ይሄ ፍልስፍናሽን ለራስሽ አድርጊው። አሁን ወደ ቤት እንድትመለሽ እፈልጋለሁ።
እረሳሽው እንዴ? ቤቴ እኮ ነው ያለሁት።
ኑሐሚን፣
አንቺ ነበርሽ እኮ ሰይፈን የውሸት እንዳገባው ስገፋፊኝ የነበርሽው።
ያ ስህተት ነበር።
ለእኔ ደግሞ ልክ ነው።
ምን?
ለእናንተ ቀልድ ቢመስልም ለእኔ ግን ሰይፈን ማግባቴ በጣም ልክ ነበር። ደግሞ በዚህ ሰዓት ከኔ ውጪ ለእሱ የሚያስፈልገው ሰው የለም። በጣም አስፈልገዋለሁ።
ቆይ የራስሽ ህይወትስ?
ስለ እኔ ህይወት አታስቢ። ይልቅ መጨረሻ እንዲያምር በደንብ ጸልይልኝ እሺ።
አሁንስ ይህች ልጅ ልታሳብደኝ ነው።
አመመህ እንዴ?
ደህና ነኝ፣ ደህና ነኝ።
ስለ እህትህ የግድ እውነቱን ማወቅ ስላለብህ ነው እየነገርኩ ያለሁት።
እና ሙሉ ንብረቴን ወርሳ ጎዳና ላይ ጥላኝ ነበር ማለት ነው።
ባለፈው የወሰድኩ ደሳሳ ጎጆ ውስጥ እንዴት የገባን ይመስልሃል? እኔን ስለወደድከኝ ብቻ ነው ሁለታችንም ከዛ ቤት ያስወጣችን።
ግን ይህ ሁሉ የምትይኝ ነገር እውነት እንደሆነ እንዴት ነው ማረጋገጥ የምችለው?
ይኸውልህ ሰይፈ፣ አስገድደውም ይሁን በፍቅርም ይሁን ብቻ እንዴትም ብሎ ጠበቃው ሁሉንም ሚስጥር ማውጣት አለበት።
በእርግጥ ያቺ ሴት ለእኔ ጥሩ እንዳልሆነች ውስጤ ሁሌ ይነግረኝ ነበር።
የእኔ ፍቅር፣ እሺ ሌላ ሁሉም ነገር ይቅር፣ እንዴት እሷ የሰራችብህን በደል እንደዚህ በቀላሉ መርሳት ቻልክ? የሰራችብን ግፍና በደል እኮ እንደዚህ በቀላሉ የሚረሳ አይደለም።
ማናችሁ ማመን እንዳለብኝ እኮ ነው ግራ የገባኝ።
አንተ እንደዚህ አይነት ሰው አልነበርክም። ፍጹም የማላውቀው ሰው ነው እየሆንክብኝ ያለኸው። አዎ በእርግጥ አደጋው ሊሆን ይችላል፣ ግን ቢሆንም የእኔ ሰይፈ እንደዚህ አይነት ተጠራጣሪ ሰው አልነበረም።
እሺ ሌላ የምትነግሪኝ ነገር አለ?
ማስታወስ ካልቻልክ ብነግርስ ምን ትርጉም አለው?
ግድ የለሽም። ዛሬ ባይሆንም ምናልባት አንድ ቀን ለእኔ ዋጋ ይኖረዋል።
ከመንገርም አልፌ ያሳየው እኮ። ግን ሰይፈ ረስተኸኛል። እነዛን የማይረሱ ጊዜያቶች ረስተሃቸዋል።
በእኔ ላይ እየፈረድሽብኝ ነው?
አይ በድሌ ነው ማዝነው።
እኔስ ምን ላድርግ? ቆይ አውቄ ይመስልሻል እንደዚህ እየሆንኩ ያለሁት?
ፍርሃቴ ምን እንደሆነ ታውቃለህ? እኔ ሳታስታውሰኝ ከኑሐሚን ፍቅር እንዳይዘ ነው።
በዚህን ሰዓት ስለ ፍቅር አላስብም።
ይቺ ልጅ ማለት አንተን ከኔ ለመንጠቅ የተላከች ተኩላ ነች።
እባክሽን እንቁ።
እንቁን እኮ በጣም ነበር የምትወዳት። ከእሷ ውጭ ሌላ ሰው እኮ እንኳን መውደድ አይደለም ቀና ብለህ እንኳን አታይም ነበር።
በቃሽ አልኩሽ እኮ እንቁ።
ይጸጽታል ሰይፈ። በዛች ልጅ ፍቅር ከወደቅ ከኔ ይልቅ አንተ ነህ በጸጸት ውስጥ የምትኖረው።
ለማንኛውም መሄድ አለብኝ።
እሺ፣ መጀመሪያ ግን ወደ ጠበቃ ጋር ሂድ። የውርሱን ጉዳይ በተመለከተ እሱ ጋር ብዙ እውነት አለ።
እሺ በቃ እሄዳለሁ።
እሺ፣ እባክህን ራስህን ጠብቅ። እሺ። አንቺም አትለኝም?
አንቺም።
እሺ።
ምን ሆነሻል ኑሐሚን?
ከእህቴ ጋር ተጣልተን ነው። ምንም ልትረዳኝ አልቻለች።
ከኔ ጋርም ተጣልታ ነው የሄደችው። ሰርጉ እንዲቀር ትፈልጋለች።
ይህ ሰርግ እኮ እንዲቀር እንደምፈልግ እኔም ደጋግሜ ነግሬሻለሁ።
የመጣሽበትን ጉዳይ አትዘንጊ እንጂ ኑሐሚን።
እሱን እርሹ። ሲጀምር አሁን ነገሮች በሙሉ ተቀያይረዋል።
ለምን? በድንገት እንቁ ስለመጣች?
እውነቱ ተደባብሶ ስለቀረ ነው ነገሮች የተቀያየሩት።
ምንም የተድበሰበሰ እውነት የለም።
እኔና ሰይፈ በዚህ ሰዓት እውነትን ፍለጋ አንድ መርከብ ላይ የተሳፈረን ሰዎች ነን።
እውነት እውነት እውነት። ይሄ እውነት ለአንቺ ምን ይጠቅምሻል?
ቴዲን እስር ቤት ሄጄ ለመጠየቅ መወሰኔን ነግሬሻለሁ።
አንቺ ሴትዮ እያበድሽ ነው መሰለኝ።
እኔ ብቻ አይደለሁም፣ ሰይፈም ቴዲን እስር ቤት ድረስ ሄዶ መጠየቅ አለበት።
እናንተ ሰዎች አንድ ላይ ሆናችሁ እኔን ልታሳብዱኝ ነው እንዴ ፍላጎታችሁ?
እንቁ እውነቱ ያለው አንቺና ቴዲ ጋር ነው ብላለች።
እኮ ከኔ ይልቅ እሷ ታምና።
እውነቱን ከተለያየ አቅጣጫ ማየቱ ምንድን ነው ክፋቱ?
ለነገሩ ለሰይፈ ይህን ቪዲዮ ሳሳየው እውነቱን ይረዳ የለ። መቼም ከአይኑ ይልቅ ማንንም ሊያምን አይችልም።
እስካሁን ስለ ቪዲዮ ሳያውቅ ቀርቶ።
ስለ ቪዲዮ ነገርሽው እንዴ?
አንቺ ራስሽ መች ሚስጥር አደረግሽውና? እርግጠኛ ነኝ እንቁ ትነግረዋለች።
ስለዚህ አሁን አውቋል ማለት ነው። አሁን የቀረው የሚስቱን ቅሌት ማየት ብቻ ነው።
ልክ ለእኔ እንደነገረችኝ ሴራው ላይ የአንቺ እጅ እንዳለበት ለሰይፈ ብትነግረውስ?
እኔም መልሼ የእኔ እጅ እንደሌለበት እነግረዋለሁ። ያኔ ማን እንደሚያምን እናየዋለን።
አቦ ምን አይነት ለነገሩ እኔ ነኝ ጥፋተኛ። በሬን ዘግቼ ነበር መቀመጥ የነበረብኝ።
ሰላም ነው?
ብሆን ባልሆን ምን ልታመጣ ነው? አውቃለሁ አይደለ? ማለቴ ከዛች ኑሐሚን ጋር።
ባሏ ነኝ።
ባሏ?
ሲመስለኝ እሷ የሚያገባችው ያንቺን የቀድሞ ባል ነው።
እ? ያገባችሁ ነው ያልከው?
ኦ ይቅርታ፣ የገባችሁ ለማለት ብዬ ነው።
ቆይ አሁን እዚህ ምን ፈልገህ ነው የመጣው?
ጓደኛሞች መሆን እንችላለን። ሁለታችንም በአንድ ሰው የተጎዳን ሰዎች ነን። ይኸውልሽ በኑሐሚን ነው የተጎዳ ነው። ስለ እሷ ብዙ የምነግርሽ ነገር አለ እና ደግሞ ሳላስፈቅድ ስለገባው በጣም ይቅርታ።
ችግር የለውም።
ሲመስለኝ በደንብ የተግባባን ይመስለኛል።